ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት። ቀዳሚት ሰንበት አለ በመክበር ትቀድማታለችና፣ አንድም ዛሬውንም እየቀደመቻት ትውላለችና። ቀዳሚት ሰንበት ባለው ሰንበተ አይሁድ የሚል አብነት ይገኛል። አይሁድ የሚያከብሯት በዓል ሲል ነው። አሁን እንዲህ ማለቱ እነርሱ የሚያከብሯት እኛ የማናከብራት ሆኖ አይደለም። መደበኞች እነርሱ ናቸውና መደብነቱን ለእነርሱ ሰጥቶ ተናገረ። በዚህ ዕለት እመብርሃን ወላዲተ አምላክ ድንግል ማርያም ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ደናግል፣ መነኮሳትን በፊት በኋላ በግራ በቀኝ አስከትላ የብርሃን ጫማ ተጫምታ የብርሃን ካባ ላንቃ ለብሳ ትመጣለች። የብርሃን እናት ናትና የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዛ ላይ ሁና ሰላም ለከ ኦ ፍቁሬ ኤፍሬም ወፍቁረ ወልድየ ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናውን ይጀምራል። ውዳሴ ዘቀዳሚ ውዳሴ በቀዳሚት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ነገሩን ንጽሕት ወብርህት ብሎ ወደፊት ያመጣዋል። በዚህ ዕለት ከቀድሞው ይልቅ ጽድልት ብርህት ሆኖ ያያታል። ጽድልት ብርህት ሁና ያያታል። እርሱም ባየ ባየው እየመሰለ ያመሰግናታል። አሁን በእመቤታችን መለወጥ መለዋወጥ ኑሮባት አይደለም። እርሱ እየቀደመ እየበቃ እየተጋ እየነቃ መሄዱ መናገር ነው። በዕለተ ቀዳሚ በዕለተ ቀዳም የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ንጽሕት ወብርህት ጽድልት ብርህት እመቤታችን ወቅድስት በኩሉ በውስጥ በአፍአ በነፍስ በስጋ ቅድስት እንተሃቀፈቶ ለእግዚእ በረሃ እንተሃቀፍኪዮ ሲል ነው። ጌታን በክንድሽ የታቀፍሽው በመሃል እጅሽ ያዝሽው እመቤታችን። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል፣ አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፋለስምና እንዲህ ይለዋል። ወኩሉ ፍጥረት ይትፌስሑ ምስሌሃ ምስሌኪ ሲል ነው። ፍጥረቱ ሁሉ ከአንቺ ጋር እንዳንቺ ደስ ይላቸዋል። ዘይጸርሑ ወይብሉ እንዲህ እያሉ ሳሊለነ ቅድስት ሳሊለነ ቅድስት እያሉ ፍጥረቱ ሁሉ ከአንቺ ጋር እንዳንቺ ደስ ይላቸዋል። ልጅሽን በመሃል እጅሽ ከያዝሽው ልጅሽ ጽንዕት በድንግልና ስርግውት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ተፈስሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ። እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሶስት ጊዜ ተፈሥሒ ተፈሥሒ ያለ ሶስት መሆኑ የሶስትነት ቃሉ አለመለወጡ የአንድነት ምሳሌ ነው። አንድም እመቤታችን በነገደ ካም በነገደ ሴም በነገደ ያፌት ትመሰገናለችና፣ አንድም በደቂቀ መላእክት በደቂቀ አዳም በመላእክት በደቂቀ አዳም በካልእ ፍጥረት ትመሰገናለችና፣ አንድም በወጣንያን በማዕከላውያን በፍጹማን ትመሰገናለችና፣ አንድም በሦስቱ ዓለማት እመቤታችን ትመሰገናለችና፣ በዚህ ዓለም በገነት በመንግስተ ሰማያት ትመሰገናለችና። ሶስት ጊዜ ተፈሥሒ ተፈሥሒ ያለ በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ንጽሕት ናትና። ናስተበጽበኪ ኦ ግርምት ድንግል ግርምት ድንግል እመቤታችን ገናንነትሽን እጹብ እጹብ እያልን እናደንቃለን፣ እናከብርሻለን፣ እናመሰግንሻለን። እመቤታችን ግርምትነቷ በአይሁድ በአጋንንት በመናፍቃን ነው። ስንኳን እርሷ በእርሷ ያመኑ ምዕመናን ሁሉ ግሩማን ናቸው። እንደ ዮስቲና ቆጵሮስ ውርዙ ይለዋል፣ ባለጸጋ ነው። ለእርሱም ቆጵርያኖስ የሚባል ጠንቋይ ወዳጅ ነበረው። ይቺ ዮስቲና መልከ ቀና ከደም ግባት አስተባብራ የያዘች ናት። መልኳን አይቶ በሐጸ ዝሙት ተነድፎ እንደዚህ ያለች ሴት አለችና እርሷን ካላመጣህልኝ እንግዲህ ወዲህ ያንተና የኔ ፍቅር በከንቱ ነው አለ። ያም ጠንቋይ የሚሆንለት ሆነ የማይሆንለት ሆነ። የማይሆንለት ቢሆን ሰይጣንን በምስሃቡ ስቦ እንዲህ ያለች ሴት አለችና እርሷን ካላመጣህልኝ ከእንግዲህ ወዲህ አይሆንም አላምንህም አለው። ያም ሰይጣን የማይሆንለት ሲሆን ቢሆን እርሷ የለበሰችውን ልብስ የለበሰ መስሎ እርሷን መስሎ መጣውልህ አለው። እመቤቴ ዮስቲና ብሎ ስሟን ቢጠራበት እንደ ጢስ ተኖ እንደ ትቢያ በኖ ጠፍቷል። ያም ጠንቋይ ለካስ ይሄ እውቀታችን እንዲያው በከንቱ ነው፣ ጥንቆላን ትቶ በከንቱ ነው ብሎ ጥንቆላውን ትቶ በእመቤታችን አምኖ ጸንቶ የሚኖር ሆኗል። ወንፌኑ ለኪ ፍስሐ ምስለ ገብርኤል መልአክ፣ ከመልአኩ ገብርኤል ጋር እንደ መልአኩ ገብርኤል ለአንቺ ክብር ምስጋና እናቀርባለን። እስመ እምፍሬ ከርስኪ ኮነ መድኃኒተ ዘመድነ፣ ከማኅፀንሽ ፍሬ ከኢየሱስ ክርስቶስ የአዳምና የሔዋን የዘመዶቻችን ድህነት ተገኝቷልና። አንድም እስመ እምፍሬ ከርስኪ ኮነ መድኃኒተ ዘመድነ ይላል። የማኅፀንሽ ፍሬ ኢየሱስ ክርስቶስ ለአዳምና ለሔዋን ለዘመዶቻችን ድህነት ሆኗልና። ወአቅረበነ ሀበ እግዚአብሔር አቡሁ ሀበ አቡሁም ይላል። ወደ ባሕርይ አባቱ አቀረበ። ሰአሊ ለነ ቅድስት ወደ ባሕርይ አባቱ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ከመ ከብካብ ዘአልቦ ጥልቀት ከመ ቤተ ከብካብ ንጹሕ ሲል ነው። እንደ ሰርግ ቤት ንጹሕ ሆነሽ ብትገኝ አለ። የሰርግን ቤት አስቀድመው ባህር ያንቆጠቁጡታል፣ ወርቅ በወርቅ በሽቱ ሁሉ ያርከፈክፉታል፣ ያሳምሩታል፣ ያጌጡታል፣ ሀርድ ይስሉበታል። እንዲህ ሁሉ እመቤታችንም መንፈስ ቅዱስ አቀባ እምከርሰ እማ ይላታልና፣ አንድም በየጊዜው የጸጋ ክብር ይጨመርላታልና። መንፈስ ቅዱስ አደረ ላዕሌኪ መንፈስ ቅዱስ ቢያድርብሽ፣ ወኃይለ ልዑል ጸለለኪ ኃይለ ልዑል ወልድ ከሶስቱ ግብራት ቢከለክልሽ፣ ወውእቱሰ ንጹሕ እምነ ሰለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና ለስርዋን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ አደረ ላዕሌኪ መንፈስ ቅዱስ ቢያድርብሽ፣ ወኃይለ ልዑል ጸለለኪ ኃይለ ልዑል ወልድም ስጋሽን ቢዋሃድ፣ አንድም ኃይለ ልዑል ወልድ ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ ኦ ማርያም አማን ወለድኪ ቃለ እሙነ ሲል ነው። በእውነት እመቤታችን አካላዊ ቃልን ወለድሽው። ወልደ አብ ዘይነብር ለዓለም ለዘላለም የሚኖር ለዘላለሙ ጸንቶ የሚኖር የአብ የባሕርይ ልጅ ነው። መጽአ ወአድኀነነ እምኃጢአት ሰውም ሆኖ በኃጢአት ከመጣው ፍዳ ያዳነን። አንድም በቁሙ ከኃጢአት አዳነን። ሰአሊ ለነ ቅድስት ሰው ሆኖ በኃጢአት ከመጣው ፍዳ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። አንቲ ውእቱ ዘመድ ዘእምሥርወ ዳዊት ከዳዊት ስር ከዳዊት ባህሪ የተገኘች ዘመድ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ እሴይ፣ ወደ ታች ቢያዩ አልዓዛር፣ ጉንዱ ዳዊት ነው። ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምቅድመ ዓለም ኅቡእ ቅድመ ዓለም ኅቡእ ሆኖ የሚኖር ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስን በሥጋ የወለድሽልን ዘመድ አንቺ ነሽ። ኀብአ ርእሶ ራሱን በሥጋ ኅቡእ ቢያሰኝ ወነሥአ እምኔኪ አርአያ ገብር ከአንቺ አርአያ ገብርን ቢነሳ አንድም ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምአብ ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስ በሥጋ የወለድሽልን ዘመድ አንቺ ነሽ።
ኀብአ ርእሶ ኅቡእ ኀብአ ርእሶ ነው። ቅድመ ዓለም ኅቡእ የሚሆን ጌታ ራሱን በሥጋ ኅቡእ ቢያሰኝ ወነሥአ እምኔኪ አርአያ ገብር ከአንቺ ኀየሰ ወረሰ ከብረ ተለዓለ ነግሠ መባልን ገንዘብ አደረገ። ሰአሊ ለነ ቅድስት። ከአንቺ ኀየሰ ወረሰ ከብረ ተለዓለ ነግሠ መባልን ገንዘብ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኵስ። ያለመለወጥ አምላክን የወለድሽ እመቤታችን ምድርን ከመባል በላይ የሰማይ ሁለተኛ ተባልሽ። አንድም ከምድር በላይ ላለ ሰማይ ሁለተኛ ሆንሽ። እመቤታችን ዳግምነቷ ለጽርሐ አርያም ነው። በአድማስ ምድሩን እንደ መሶብ ሰማዩን እንደ መሶብ እፍያ፣ ምድሩን እንደ ውጨት ሰማዩን እንደ መስከንቢ አድርጎ አያይዞታል። ወአስተጣበቅዎ ዲበ እብነ ኮኵሕ እንዲል። ሠረቀ ለነ እምኔኪ ፀሐየ ጽድቅ፣ ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን። ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና፣ ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩለት ያለመለወጥ ያለ ዘርአ ብእሲ ወለድሽው። ሰአሊ ለነ ቅድስት። ያለመለወጥ ያለ ዘርአ ብእሲ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን፣ ከተለዩ የተለየሽ ከከበሩ የከበርሽ ቅዱሳን ነቢያት የሚያገለግሉባት ደብተራ ኦሪት አንቺ ነሽ። ወውስቴታ ታቦት በወርቅ ልቡጥ እምኵለሄ፣ በውስጥ በአፍአ በወርቅ የተለበጠ ታቦት ያለባት ደብተራ ኦሪት አንቺ ነሽ። ወውስቴታ ጽላተ ኪዳን፣ አስሩ ቃላት የተጻፉባቸው ሁለቱ ጽላት ያሉባት ደብተራ ኦሪት አንቺ ነሽ። ጽላተ ኪዳን አለ ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ ግን አጠፋችኋለሁ ብሎ ተካሂዶበታልና። መሶበ ወርቅ እንተ መና ኅቡእ፣ ረቂቅ መናን የያዘች መሶበ ወርቅ ያለባት ደብተራ ኦሪት አንቺ ነሽ። ይኸውም ምሳሌ ነው። ደብተራ ኦሪት በመላው የእመቤታችን፣ ቅድስት የነፍሷ፣ ቅዱሳን የአራቱ ባህርያት፣ ታቦት የማኅፀኗ፣ ጽላት የትስብእት፣ ቃሉ የተዋሕዶ የአብ አካላዊ ቃል። ደብተራ ኦሪት አይለወጥም አይለውጥም። የእመቤታችን ቅድስት የንጽህናዋ፣ ቅዱሳን የነፍስና የሥጋዋ፣ ታቦት የልቡናዋ፣ ጽላት የአብ አካላዊ ቃል፣ ቃሉ በግብረ መንፈስ ቅዱስ የተገለጸላት ምስጢር። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል ዘእንበለ ርኵስ። ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው። ተሰብአ እምኔሃ ቃለ አብ፣ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ወወለደቶ ውስተ ዓለም ለንጉሠ ስብሐት፣ የክብር ባለቤት እርሱን በዚህ ዓለም ወለደችው። መጽአ ወአድኀነነ፣ ተወልዶ አዳነን። ትትፌሣሕ ገነት እመ በግዕ ነባቢ፣ የነባቢ በግ እናቱ ገነት እመቤታችን ትትፌሣሕ አለ፣ ደስ ይላታል፣ ደስታ ይገባታል። ነባቢ በግ አለው ጌታን ብዙ ኢነባብያን አባግዕ አሉና ከዚያ ሲለይ፣ አንድም በዕለተ ዓርብ በመልዕልተ መስቀል ሰባት ነገር ስለተናገረ ሰባቱን አጽርሐ መስቀል የተናገርክ ሲል ነው። አምላኪየ አምላኪየ ነጽረኒ ወለምንት ኀደግከኒ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ ዮም ትሄሉ ምስሌየ ውስተ ገነት ነያ እምከ ወነዋ ወልድኪ ጸማእኩ ወይቤ ተፈጸመ ኩሉ አባ አማኅፅን ነፍስየ ውስተ እዴከ ብሎ። ወልደ አብ ዘይነብር ለዓለም፣ ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ ጸንቶ የሚኖር የአብ የባሕርይ ልጅ ነው። መጽአ ወአድኀነነ እምኃጢአት፣ ሰውም ሁኖ በኃጢአት ከመጣው ፍዳ ያዳነን፣ አንድም በቁሙ ከኃጢአት ያዳነን። ሰአሊ ለነ ቅድስት። ሰው ሆኖ በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ተሰመይኪ እመ ለክርስቶስ ንጉሥ፣ እመ ካለ ዘ ለም ካለ እሞ ባለ በቀና ነበር። የንጉሥ ክርስቶስ እናት ተባልሽ። የንጉሥ ክርስቶስ እናትም ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና፣ እርሱንም ከወለድሽ በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ። በመንክር ምስጢር ወለድኪዮ ለአማኑኤል፣ ድንቅ በሚሆን ምስጢረ ተዋህዶ አማኑኤልን ወለድሽው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም አብይ ጥቀ ወኢይደሉ ፈሊጦቱ እንዲል። ወበእንተዝ ዐቀበኪ እንበለ ሙስና፣ ስለዚህ ያለመለወጥ አጸናሽ። ሰአሊ ለነ ቅድስት፣ ያለመለወጥ ካጸናሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ። ከምድር እስከ ጠፈር ደርሳ ከላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ይህንማ በማክሰኞ ውዳሴ ማርያም ተናግሮት አልነበረምን ቢሉ ራእዩ የተገለጸበት በዕለተ ቀዳም የተፈጸመበት በዕለተ ሰሉስ ነውና ከዛ የተፈጸመበትን ከዚህ የተገለጸበትን ሲያይ እንዲህ አለ። አንድም እግዚአብሔር ላዕሌሁ ለማለት ደገመው። እስመ ጾርኪ በከርስኪ ኅቱም ዘኢይትዐወቅ እምኩለሄ፣ እርሱን ከመጽነስሽ አስቀድሞ በጸነስሽውም ጊዜ ከጸነስሽውም በኋላ እርሱን ከመውለድሽ አስቀድሞ በወለድሽውም ጊዜ ከወለድሽውም በኋላ በተፈጥሮ በማይመረመር ማኅፀን ወስነሽዋልና። ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ። እኛን ለማዳን ሰው ከሆነ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማላጅን ሆነሽናል። ሰአሊ ለነ ቅድስት፣ እኛን ለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ንጽሕት፣ ኦ ቡርክት ጽርሕ ንጽሕት፣ ጽርሐ ሴም ጽርሐ ሚልክያስ እመቤታችን እነሆ ጌታ ከአንቺ ተወለደ። እርሷን በጽርሕ ይመስላታል፣ እርሱን በመራዊ ይመስለዋል። ወፅአ አይአ ወረደ ተሰብአ ቢል አንድ ነው፣ ሰው ሆነ ማለት ነው። ያድኅን ኩሎ ዓለመ ዘፈጠረ በዕበየ ሣህሉ፣ በይቅርታው በቸርነቱ ብዛት የፈጠረውን ፍጥረት ሁሉ ያድን ዘንድ። ወፅአ በዕበየ ሣህሉ፣ ዘፈጠረ በዕበየ ሣህሉ፣ ያድኅን በዕበየ ሣህሉ ብሎ ይገጥመዋል። ወፅአ በዕበየ ሣህሉ፣ እነሆ በይቅርታው በቸርነቱ ብዛት ጌታ ከአንቺ ተወለደ። ዘፈጠረ በዕበየ ሣህሉ ይህን ዓለም እምኀበ አልቦ ኀበ ቦ አምጥቶ መፍጠሩ ነው። መፍጠሩ ሰው መውደዱን ያጠይቃልና። ወፍጥረተ ዓለም ያእምር ኀበ አፍቅሮቱ ሰብአ እንዲል ያድኅን በዕበየ ሣህሉ ጌትነቱ ያራራዋልና። እስመ ቅኔትከ ወመልክናከ ትሬስየከ ትሣሀል ላዕለ ኩሉ እንዲል ይሬስየከም ይላል። ንሰብሖ ንወድሶ፣ በፍጹም ምስጋና እናመስግነው። እስመ ውእቱ ኄር ወመፍቀሬ ሰብእ፣ ይቅር ባይ ሰው ወዳጅ ነውና። ሰአሊ ለነ ቅድስት። ኄር ወመፍቀሬ ሰብእ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ተፈሥሒ ኦ ምልዕተ ጸጋ ድንግል ዘእንበለ ርኵስ ልህኩት ንጽሕት ክብረ ኩሉ ዓለም። የዓለም ሁሉ መክበሪያ አደፍ ጉድፍ ነውር ነቀፋ የሌለብሽ ልህኩት ንጽሕት ያለ መለወጥ ድንግል ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ልህኩት ንጽሕት ያለው ሞ ብረሌ፣ መርጠብ፣ ብርጭቆ፣ ኩስ፣ ካቦ ናቸው። እነዚህን ሰርተው ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይበንበት ቦታ ያኖራቸዋል። በወረዱም ጊዜ ከክቡራኑ ከልዑላኑ እጅ ይውላሉ። እኒህም ለሚጠጣባቸው ለሚያጠጣባቸው ክብር ናቸው። ለሚጠጣባቸው ክብር እንደሆኑ ሥላሴ ከኛ መመስገናቸው በእመቤታችን ነውና፣ ለሚያጠጣባቸው ክብር እንደሆኑ እኛ ከሥላሴ ክብር ማግኘታችን በእመቤታችን ነውና። አንድም ልዑክተ ኤልሳዕ አንቺ ነሽ። ኤልሳዕ መምህሩ ኤልያስን ሸኝቶ ተመልሶ ከዮርዳኖስ ማዶ ሲደርስ ሕፃናት ተሰብስበው ከበር ቁመው ቆይተው ርግ በረሃ አሉት። ተናዶ ሁለት ድባት አስነስቶ 42 ሕፃናት አስፈጅቷል። የነቢየ እግዚአብሔር እርግማኑ እንዲህ የጎዳ ምርቃኑማ ምን ያህል ይጠቅም ብለው ከ200 የሚበዙ ሕፃናት ሰብስበው አምጥተውለት በአንክሮተ እድ ባርኳቸዋል። በአንብሮተ እድ ባርኳቸዋል። ወዲያውም ምንት ንብረታ ለዛቲ ሀገር፣ የዚች ሀገር አኗኗሯ እንደምን ነው ብሎ ጠየቀ። ሀገራሰ ሰናይ ይእቲ ወማየ ብሔራሰ እኩይ ውእቱ፣ አገሪቱስ እንደምታያት ያማረች ናት። የአገሩ ውሃ ግን ወላድ ቢጠጣው መካን፣ ባለጤና ቢጠጣው ድውይ የሚያደርግ፣ ልብ ቆርጦ አንጀት በጥብጦ የሚጥል ነው አሉት። አምጽኡ ሐዳሰ ልውክተ፣ አዲስ ሸክላ ጨው ጨምራችሁ አምጡልኝ ብሎ አስመጥቶ ነቁን አሳዩኝ ብሎ ከመዝ ይቤ እግዚአብሔር ብሎ ከነቁ ላይ ቀብሮበታል። አጣዕምክዎ ፈወስክዎ ሲል ነው። ከዚህ በኋላ ግን ድውይ ቢጠጣው ባለጤና፣ መካን ቢጠጣው ወላድ የሚያደርግ ሆኗል። ይኸው ምሳሌ ነው። ልውክት የእመቤታችን፣ ፄው የጌታ፣ እስመ ፄው ዘአጥዓምዎ ለልሱፍ እንዲል ምረቱ የፍዳ የመርገም ከውሃው እንጂ ከመሬቱ እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ያለመገኘቱ ምሳሌ ነው። አንድም ጽዋ አጥሬክስ አንቺ ነሽ። ይህች ጽዋ አጥሬክስስ የምትገዛው በ300 እልፍ ወቄት ወርቅ ነው። ያቺ ዋጋዋ ብዙ ነው። ብዙ እንደሆነ የእመቤታችን ክብሯ ብዙ ነውና በምድያም መናገሻ አድርገዋታል። በዚያች ሳይጠጣ የሚነግስ የለም። በእመቤታችንም ሳያምን ገነት መንግስተ ሰማያት የሚገባ የለምና እመቤታችን ክብረ ኩሉ ዓለም አላት። የተመቸ የሁሉ መክበሪያ ናትና። ብርሃን ዘይትጠፍ የማትጠፋ ፋና አንቺ ነሽ። ከማይቶተ ሙሴ ከማይቶተ አሮን ሲለይ እነዚያ በቀዳማይ ሰዓተ ሌሊት አብርተው በቀዳማይ ሰዓተ መዓልት ያጠፏት ነበርና። መቅደስ ዘይትነሰት የማትፈርስ ቤተ መቅደስ አንቺ ነሽ። ዳንኤል መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ቢል ወእምዝ ትትመዘበር ያለበት ነውና ከዚያ ሲለኝ። በትረ ሃይማኖት ዘይትጸንን ምስማኮሙ ለቅዱሳን በትር ካልኩ ብሎ ዘይትጸንን ብሏል እንጂ የአባቶቻችን የቅዱሳን ጽናቸው ደገፋቸው የጸናች የቀናች ሃይማኖታቸው አንቺ ነሽ ሲል ነው። በትረ ሃይማኖት ዘይትጸንን አለ ከኤልሳ ብትር ሲለይ ኤልሳ ወጥቶ አስተምሮ ሲመለስ የሚያድርባቸው ባልና ሚስት ነበሩ። እነሱ እያደረ ሲሄድ ከዕለታት አንድ ቀን ሚስቱ እንዲህ አለች፣ ይሄ ነቢይ እግዚአብሔር የእግዚአብሔር ሰው ቅዱስ ነው። እኛ ስጋዊ ፍትወት በምንፈጽምበት በምናድርበት ቤት መተኛት ማደር የለበትም። ለብቻው የሚያርፍበት ቤት እንስራለት አለችው። እሺ መልካም አላት ባለቤቷ። ከዚህ በኋላ ቤት ሰርተው አዘጋጅተው ጠበቁት። ሲመለስ እዚህ ረፍ ብለው አሳረፉት። ከዚህ የሚበላው የሚጠጣውንም እዛው ይሰጡት ነበረ። እንዲህ አላት ነቢየ እግዚአብሔር ኤልሳዕ፣ አንቺ ለእኔ ይህን ሁሉ ስትደክሚልኝ ስታደርጊልኝ ምን ላድርግልሽ? ንገሪኝና ለንጉሱ ልንገርልሽ አላት። እኔ ሁሉ አለኝ፣ ከአንተ የምንፈልገው እኛ በረከት ጸሎት ነው እንጂ ሌላ ከአንተ ምን ይፈለጋል ብለዋል። ከዚህ በኋላ ለቢትወደዱ ወይም ለረዱ ኤልሳ ጠርቶ ገያዝ ገያዝ ብሎ ጠርቶ ለዚች ሴት ይህን ሁሉ ስታደርግልኝ ምን ላድርግላት አለው። ነቢየ እግዚአብሔር ልጅ እኮ የላትም አለው። አንቺ ሴት ነይ ብሎ አስጠርቶ ልጅ ትወልጃለሽ አላት። ወዲያው ጸነሰች፣ ወለደች። ተወልዶ 3 ዓመት ሲሆነው ልጁ ከአባቱ ጋር አብሮ እንደሄደ በዛው ታመመ። ወደ እናቱ ሰደው ብሎ ወደ እናቱ አመጣው። ከዚህ በኋላ ይቺ ሴት ልጄን እንዳትቀብሩ ብላ ከኤልሳ ማረፊያ ከማረፊያው ከሚተኛበት አስቀምጣ ወደ ነቢየ እግዚአብሔር ኤልሳ ሄደች። ነቢየ እግዚአብሔር ኤልሳ ምን ነው ሳለምንህ ልጅ ሰጥተህ ልጄ ሞተብኝ አለች። ነቢየ እግዚአብሔር ኤልሳም ገያዝን ናማ ብሎ እንካይችን ብትር ከሰው ጋር ሳትነጋገር ሳታወራ ቀስ ብለህ ሂደህ ዝም ብለህ ሂደህ ከሕፃኑ ላይ አድርጋት ይነሳል አለው። ግያዝም ሲሄድ እየተነጋገረ ሄዶ ነበርና ሂዶ ቢያስተኛበት ከልጁ ላይ ቢጥላት ልጁ የማይነሳለት ሆነ። ስለምን ቢሉ አትነጋገር ብሎት ነበርና እየተነጋገረ ስለሄደ። አንድም ምን ነው ነቢየ እግዚአብሔር ኤልሳዕ፣ መምህር ኤልሳዕ ምን ነካው ደግሞ በብትር ሰው ይነሳል ይለኛል እንዴ እያለ እየተዘባበተ እየተጠራጠረ ሄዶ ነበርና፣ አንድም ብትርማ በዚች ብትርማ ሙት ካነሳሁኝ ከእንግዲህ በኋላ የኤልሳዕ ደቀ መዝሙር እንጂ ሙት አንሺ ነው ተብዬ እየተጠራሁኝ ስሜ በዚህ ታውቆ እየበላው እየቀላወጥኩ እኖራለሁ እያለ ውዳሴ ከንቱ ሽቶ ሄዶ ነበርና ሳይነሳለት ቀርቷል። ነቢየ እግዚአብሔር ኤልያስ ሂዶ ነቢየ እግዚአብሔር ኤልሳዕ ሂዶ አፉን ካፉ እግሩን ከእግሩ እጁን ከእጁ አድርጎ ቢጸልይበት በስድስተኛው ሙቀት ተሰምቶታል። በሰባተኛው አፈፍ በድረግ ብሎ ተነስቷል። ስለምን ነው በአንድ ጊዜ ማስነሳት አቅቶት ነውን? ኤልሳዕን ያክል ነቢይ በአንድ ጊዜ ሙት ማስነሳት አቅቶት ነውን ቢሉ አቅቶትስ አይደለም፣ በፍጹም ድካም ታምራት እንዲደረግ ለማጠየቅ አንድም አራቱ ባህርያተ ሥጋ ሶስቱ ባህርያተ ነፍስ እንደተስማሙለት ለማጠየቅ ለማስረዳት ነው። አንድም በትረ ሃይማኖት ዘይትጸንን አለ። የአሮን የሙሴ በትር አንቺ ነሽ። ሙሴ ባሕረ ኤርትራን ከፍሎ ያሻገረብሽ ብትር አንቺ ነሽ አለ። ይህስ እንደምን ነው ቢሉ እስራኤል በምድረ እስራኤል ሂደው በምድረ ግብፅ ሂደው እየተሰደው እየተንገላቱ ሲኖሩ ወደ እግዚአብሔር ጮሁ፣ ጸለዩ። በሙሴ አማካኝነት በዘጠኝ መቅሰፍት በአምስተኛ ሞተ በአስረኛ ሞተ በግ በ11ኛ ስጥመት አድርጎ እስራኤልን እግዚአብሔር ከግብፅ ታድጓቸዋል። ሲሄዱ ፊት ለፊታቸው ሲሄዱ ባሕረ ኤርትራ በፊት ለፊታቸው ተደቅኖ ታያቸው። ያኔ እስራኤል ምን አደረግን ሙሴ በምድረ በዳ ልገለን ነውን? ከዚህ ያወጣን ላታድነን ነውን? አሉት። ሙሴ ወደ እግዚአብሔር ቢያመለክት በእጅ ያለው ምንድን ነው? በብትር ውሃውን ምታው ብሎታል። ባህሩን ምታው ጸጥ ይልላችኋል፣ ትሻገራላችኋል። ያኔ ሙሴ በያዘው ብትር ባህሩን መታው። ባህሩም ወዲያና ወዲህ ተካፈለላቸው። እስራኤላውያን በደረቅ ተሻግረዋል። ግብፃውያን ሲመጡ ተመልሰ ምታው አለው። ቢመታው ፈርዖን እስከ ሰራዊቱ ሰጥሟል። እስራኤላውያን በደረቅ በሰላም ተሻግረዋል። ይኸውም ምሳሌ ነው። ግብፅ የሲኦል፣ ፈርዖን የዲያብሎስ፣ እስራኤል የምእመናን፣ ሙሴ የወልደ እግዚአብሔር፣ ከነዓን የምድረ ርስት የገነት የመንግስተ ሰማያት ምሳሌ። አንድም የሙሴ በትር የመስቀል ምሳሌ፣ ባሕር የሲኦል ምሳሌ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከእመቤታችን ተወልዶ ወደ ሲኦል ወርዶ በሲኦል የነበሩትን ነፍሳትን በመስቀል ትርክዛው እየቀሰፈ እየቀሰፈ ወደዚህ ወደ ገነት ወደ ክብር ቦታው መመለሱን ያጠይቃል። አንድም በዚች ብትር ይቺ ብትር የእመቤታችን ምሳሌ ናት። እስራኤላውያን በሙሴ በትር አማካኝነት ከሐሳር ወደ ክብር፣ ከውርደት ወደ ልዕልና፣ ከሲኦል ወደ ገነት፣ ከግብፅ ወደ ምድረ ርስት ወደ ሰላም ተሸጋግረዋል። እንዲሁ በእመቤታችንም ምልጃ፣ እናትነት፣ አማላጅነት የሚያምኑ ምዕመናን ከሐሳር ወደ ክብር፣ ከሲኦል ወደ ገነት፣ ከኃጢአት ወደ ጽድቅ፣ ከሞት ወደ ሕይወት የመሸጋገራቸው ምሳሌ ነው። ሰአሊ ለነ ኀበ ወልድኪ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን። ኄር ይቅር ባይ ወመድኃኒነ መድኃኒታችን ኢየሱስ ክርስቶስ ይቅር ባይ ከሆነ ወደ እሱ ወደ ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን። ይምሐረነ ይቅር ይለን ዘንድ ወይሣሃለነ በነፍስ በስጋ ለማለት ደገመው። ይስረይ ኃጢአተነ ኃጢአታችን ያስተሰርይልን ዘንድ ሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋሰ ስርየተ ኃጢአት ይእቲ እንዲል። ሰአሊ ለነ ቅድስት አለ። ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕት ማለት ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ክብርት ማለት ሴቶችን ሌሎችን ሴቶች ብናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገስታት፣ መኳንንትን ወለዱ ብለን ነው። እርሷን ግን የምናከብራት ወላዲተ አምላክ፣ እመ አምላክ፣ እመብርሃን ብለን ነውና ልዩ ማለት ሁለቱን መስተጻርራን ድንግልና ከእናትነት፣ እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ ይዛ የተገኘች ከእርሷ በቀር ሌላ ሴት የለችም አትገኝምና። አይኑአ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን የእየዕለቱ ልመና ኑሮባት አይደለም፣ በቀደመ ልመናዋ የምታስምር ስለሆነ የዕለቱን ልመናስ እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። በቀደመ ልመናቸው የሚያስምሩ ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኩሎ ዘሐሰሱ በአሐቲ ስለቶም እንዲል። ይህንን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርከው ሰማየ ሰማያት ታርጋለች። እርሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው።